السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላ። ስራ ጤና እንዴት ይዟችኋል? ቅመሞችዬ ስደት እንዴት ነው? አለሁላችሁ። እኔ አልሐምዱሊላ። ዛሬ የማሳያችሁ እንግዲህ ትንሽዬ የገጠር ከተማ ልበላችሁ ብቻ ደስ የሚል ቦታ ላሳያችሁ ማለት ነው። እሸት የሞላበት፣ ጥንቅሹ በቆሎው የሞላበት አካባቢ ነው እና ትንሽ አለፍ ብለን ሲራር የምትባል ሀገር እናገኛለን። ለማታውቋት ማለት ነው። እንደውም ደግሞ የሀገራችሁ የሀገሬ ልጆች ሲራሮች፣ ተረፎች ታውቋታላችሁ። ዛሬ ወደዛ እየሄድኩኝ ነው፣ ግን እዛ እስከምንደርስ ድረስ ላሳያችሁ እስኪ ፈታን በል። አንዳንዴ እኮ መንፈስን ማደስ የአእምሮ እረፍት ነው እና ላሳያችሁ ጥንቅሹን፣ በቆሎውን በቃ ብዙ ነገር አለ። ወላሂ ደስ የሚል ቦታ ላይ ነው ያለሁት። አብራችሁኝ ብትሆኑ ደስተኛ ነበርኩኝ። በተለይ በስደት ሀገር ላይ ሆናችሁ እንደዚህ አይነት ነገር ስታዩ ያ ኢላሂ ምን ያህል እንደሚናፍቅ፣ ምን ያህል እንደምትጓጉ እና ውዶችዬ ኢንሻአላህ በሰላም ለሀገራችሁ ያብቃችሁ የተሰደዳችሁ በሙሉ። ሴራር ትባላለች እንግዲህ። እኔም በ5 አመቴ ወደዛ እየሄድኩኝ ነው፣ በእግሬ እየሄድኩኝ ነው ለመቅረጽ ብዬ እና አካባቢው በጣም ያምራል። እንዲሁም ደግሞ የባቡር መንገዱ በጣም ውበት ሰጥቶታል ማለት ነው። በጣም ያምራል። ይሄ የምታዩት የባቡር መንገድ ነው። በጣም ያምራል። እንደው እኔ እንጃ ያ ኢላሂ የኢትዮጵያ ግን እንዴት ነው የምታምረው ሀገራችን። በተለይ በክረምት እንዳለ አረንጓዴ ነው። ጀማል ሰላም ልበላቸው እያለኝ ነው። ሰላም እያላችሁ ነው፣ ወንድሜ ነው እና mic ስላልያዘ ነው እንጂ ሰላም ሰላም እያለ ነበረ። እስኪ የባቡር መንገዱ እንዴት እንደሚያምር በቃ በዚህ ከ10 ሰዓት በኋላ፣ ከ11 ሰዓት በኋላ እዚህ ቦታ ላይ ወጥታችሁ ቁጭ ብላችሁ እንደዚህ በቃ ሁሉን ነገር ስታዩት ለጭንቅላታችሁ ሰላም ነው የሚሰጠው። ወላሂ እንደዚህ አይነት ቦታ መጥቶ ቁጭ ማለት እንዴት ደስ እንደሚለኝ እና ውዶችዬ ጥንቅሹን እዩት በአላህ እንዴት እንደሚያምር። ይሄ የሚታየው ማዶ ማዶ ኬሚሴ ተረፍ ምናምን ነው። በጣም ያምራል። እዩልኝ በአላህ እዩልኝ ሀገራችን እንዴት እንደሚያምር። እና ለነ ማዳምም እንደው አንድ ቀን ባሳየኋቸው ብዬ እመኛለሁ። ልክ እንደዚህ ቁጭ ስል እነሱ ናቸው ትዝ የሚሉኝ ወላሂ ሀገራችን ምን ያህል ውብ እንደሆነች፣ በቃ እንደዚህ ማፍራት እንደምትችል፣ ለምለም አረንጓዴ እንደሆነ ሀገራችን ቢያዩልኝ እነ ማዳም በጣም ደስ ይለኛል። ውዶችዬ አብሽሩልኝ፣ አብራችሁኝ ቆዩ። በጣም ያምራል። የባቡር መንገዱ ደግሞ እጅግ በጣም አምሮኛል። የሆነ ደስ ይላል። በቃ ጀማል ካልተናገርኩኝ ሰላም ካላልኳቸው እያለ ነው፣ ግን mic አልሰጠሁትም፣ ድምፁ አይሰማችሁም። እኔ በሩቅ እየቀረጽኩት ነው እና ልጋብዛችሁ ጥንቅሽ እያለ ነው። ወሎዬዎች ኑ አብረን እንብላ እንጠጣ ነው የሚላችሁ። ወሎዬ መሆን መታደል ነው፣ የገጠር ልጅ መሆን መታደል ነው እያለ ነው። ያው mic ስላልያዘ ድምፁ አይሰማም እና በጣም ያምራል። እፍ እኔማ እውነት አንዳንዴ የገጠር ልጅ በመሆኔ ደስተኛ ነኝ የምር። በቃ እንደዚህ ደበር ሲላችሁ ወጣ ብላችሁ ቁጭ ስትሉ ንፋሱ ምኑ በቃ ሰላም አለው ወላሂ። ጭንቀት የሚያወራችሁ የለ። በቃ ሰው አንድ ሆኖ ሲኖር ሲፋቀር ምን ሲል በጣም ደስ ይላል ወላሂ። እዚህ ቦታ ላይ ሁሉም ሰው አንድ ነው። ብሄር የለ ምን የለ ዘር የለ እና ውዶችዬ እንደዛ ነው እላችኋለሁ። አሁን ወደ ሲራር እየሄድን ነው። ቀስ እያልን እየሄድን ነው የምናሳያችሁ። እንግዲህ በትንሹም ቢሆን ሴራርን ቀርጬ አሳያችኋለሁ። ያው እኔም አዲስ ስለሆንኩኝ እየፈራሁ ነው የምቀርጸው። ትንሽ ወደ ከተማ ላይ ለመቅረጽ እንደነገርኳችሁ ነው። ኢንሻአላህ እኔም እንግዲህ ሀገሩን እየተላመድኩት በደንብ እየቀራረጽኩ አሳያችኋለሁ ሀገራችሁን። አሁን ሀገር እየዞርኩ የማሳየው እኔ እዛ ቦታ ላይ ሆኜ ሀገሬን ሳይ ምን ያህል ሰፍ እንደምል፣ ምን ያህል እንደምደሰት ያ ነገር በውስጤ ስለነበረ እናንተንም ሀገራችሁን ላሳያችሁ እያልኩ ነው። እንደዚህ አገር በሀገር ማለት እየዞርኩኝ እንደዚህ የምቀርጸው ማለት ነው። እና አብራችሁን ቆዩ። ግን like share አድርጉልኝ ውዶችዬ፣ በአላህ ተባበሩኝ። መቼም ከስደት መጥቶ ከማዳም ኩሽና መጥቶ ሀገር ላይ ቁጭ ሲሉ ምን ያህል እንደሚከብድ ታውቃላችሁ፣ የወር ደመወዝ ሲቀር። እና አበረታቱኝ ተመልሼ ስደትን እንዳልመኝ ማለት ነው።
ደግሞም ትንንሽ YouTuber ኦች ካላችሁ እርስ በራሳችን subscribe እየተደራረግን እንተዳደግ፣ እንረዳዳ ነው የምላችሁ። ያው ትንንሽ YouTuber ኦች ካላችሁ የሆነ group ከፍተን ራስ በራሳችን እንተዳደግ። Share አድርጉልኝ ውዶችዬ። የምትፈልጉትን ነገር comment ላይ ጻፉኝ፣ አሳያችኋለሁ። Surprise ማድረግ የምትፈልጉት ካለ፣ ቤተሰብ ካለ፣ ጓደኛ ካለ በቃ አደርጋለሁ። ቁጥሬን አስቀምጥላችኋለሁ እና አብራችሁኝ ቆዩ። አላህ ከስደት እንደው እናንተንም ያረቢ አላህ ኧረ እንደው ሀገራችንን እንደው ወይ ጋዙን ያፈንዳልን ወይ አባይ እንግዲህ ይገደብና ከስደት ንቅልቅል አድርጎ ሀገራችን ላይ ይትከለን ያረቢ አላህ። እና ውዶችዬ ወደ ሴራር እየገባሁኝ ነው አሁን። አብራችሁኝ ቆዩ፣ እስከ መጨረሻው ተከታተሉ። ትንሽም ቢሆን ላሳያችሁ ሴራርን እና ያለው ነገር ይሄ ነው። እስከ ቻልኩ ድረስ እየቀረጽኩ አሳያችኋለሁ። እና comment ላይ ጻፉልኝ እስኪ ሀሳባችሁን፣ አስተያየት ስጡኝ፣ ምከሩኝ። እና ሴራርችን ትመስላለች። እየገባሁኝ ነው፣ ገና ዳር ላይ ነኝ። እና እስከ መጨረሻው አብራችሁኝ ሁኑ። እኔ ከዚሁ ልሰናበታችሁ። ደህና ሁኑልኝ።